በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጀርመን የፍራንክፈርት ምስካየ ኅዙናን መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእግዚአብሔር ፍቃድና በአብዛኞቻችሁ ድጋፍ የተገዛው ሕንፃ ቤተ ክርስቲያን ተመረቀ። በሁለት ሊቃነ ጳጳሳት የቤተ ክርስቲያኑ የቡራኬ ስነ ስርዓትና ሌሎችም መርሃ ግብሮች ስብከት፣ ዝማሬ የነበረ ሲሆን ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያ ሀገረ ስብከት ሊቀ ጳጳስ እና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሊቀ ጳጳስ በተገኙበት የየደብሩ አስተዳዳሪዎች እንዲሁም ከሀገር ቤት ሰባኪ ወንጌል ምሕረተአብ፣ ዘማሪ ገብረ ዮሐንስ ገብረ ጻድቅ፣ በርካታ ምዕመናን በተገኙበት ቤተ ክርስቲያኑ ተመርቋል። ምስካየ ኅዙናን መድኃኔ ዓለም ፍራንክፈርት የነበረው ስነ ስርዓት በአውሮፓ ምድር በታላቋ ጀርመን center ከተማ ፍራንክፈርት መሆኖትን ዘንግተው በአገር ቤት ፍጹም የሆነ መተሳሰብና አንድነት፣ ወንድማማችነት፣ ቤተሰባዊነትን የሚቀምሱበት ድንቅ በዓል ነበር። ዝግጅቱ ምን ይመስል ነበር? ከሞላ ጎደል አብረን እንቃኝ።
የተነሳ በደላችን ተሻረ፣ ሐዘናችን ተረሳ፣ በደላችን ተሻረ፣ ሐዘናችን ተረሳ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ፣ በደላችን ተሻረ፣ ሐዘናችን ተረሳ።
አባል፣ የተከበሩ ክቡር ሊቀ ካህናት ዶክተር መራዊ ተበጀ የከለን ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበሩ ክቡር መልአከ መዊ ቀሲስ ልሳነ ወርቅ ውቤ የሀገረ ስብከቱ ስራ አስኪያጅና የዚህ ታላቅ ደብር ቤተክርስቲያን አስተዳዳሪ፣ የተከበሩ ሊቀ ካህናት አስተራየ ካሳ የቪዝባደን ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ በእውነት ጊዜ እንዳልጨርስ ሌሎችም የአድባራትና የገዳማት እንዲሁም የሀገረ ስብከቱ የመምሪያ ክፍል ኃላፊ አባቶች፣ ወንድሞች፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ የባህሪው የሆነ አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት በሰላም ጠብቆ ሁላችንንም በዚህ በቅዱስ ቦታው እንድንገናኝ ስላደረገ አሁንም በድጋሚ ስሙ ለዘላለም የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል የእመቤታችን በረከትና ምልጃ አይለየን። አሜን። ወደ ጸሎት ነው የምንሄደው ፕሮግራማችን ለመጀመር። ከዚያ በፊት ግን ወደ ሽንት ቤት አካባቢ ይቺ ስልክ ተገኝታለች። ስልክ የጠፋችሁ እዚህ መጥታችሁ እንድትወስዱ ነው። በመቀጠል ወደ ጸሎቱ ወስዳለሁ። ብፁዕ አባታችን አቡነ ኤልያስ የአሁኑን ፕሮግራም ይዘው ይከፍቱልናል። ከዛ በኋላ ወደ መዘምራን ወስዳችኋለሁ። እሺ።
ወመንፈስ ቅዱስ አሐዱ አምላክ አሜን። የሰላም አምላክ በሰላም በዚህ ቦታ ስለሰበሰብክ እናመሰግንሃለን፣ እናከብርሃለን፣ እናገንሃለን። አሁንም ይህንን ጉባኤ ባርክ፣ በረድኤት ጎብኝልን። ይህንን በዓል የሰላም፣ የፍቅር፣ የአንድነት፣ የስራ በዓል አድርገህ በሰላም እንዳስጀመርከን ሁሉ በሰላም አስፈጽመን። ምሕረትህ ቸርነትህ አይለየን። በምሕረትህ በቸርነትህ ጎብኘን። ይህንን ሕዝብ በረድኤት ጎብኝልን። ለስራ የተዘጋጀ ሕዝብ አድርግልን። አሁንም አንተን እንለምናለን፣ እንማልዳለን። አሜን። አቡነ ዘበሰማያት። ሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላም ለአንቺ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ዘላለሙ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሰራውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእኛ ጋር ይሁን።
አምላካችን እግዚአብሔርን በጸሎት ጠይቀናል። ቅድም በመግቢያ ላይ እንዳልኩት ከዚህ በመቀጠል ደግሞ ወደ ቀጣዩ ፕሮግራም ስንሄድ የመግቢያውን ወይም የሰዓት በኋላ ያለውን መክፈቻ፣ ከጸሎት በኋላ ያለውን ስርዓት የሚጀምሩልን የዳርምሽታት ቅዱስ ሚካኤል ቤተ ክርስቲያን የሰንበት ትምህርት ቤት ወጣቶች ይሆናሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን አከበረን፣ ሥጋውንና ደሙን ብሉ ጠጡ ያለን መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። ራሱን የሰዋ እንደ አምላክ ማን አለ?
ያለ ማንም የለምና እግዚአብሔርን በእልልታ በዝማሬ አመስግኑ እያሉ ነው መዘምራን። አምላካችን እግዚአብሔርን ያመሰግኑ። በእውነት እንደ እግዚአብሔር ያለ አሁንም ማንም የለምና ክብር ለእሱ ይገባዋል። እግዚአብሔርን አሁን በእልልታ እስቲ አመስግኑልን። እግዚአብሔር ይመስገን። ከዚህ በመቀጠል ደግሞ የሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን መዘምራን ከዚህ ፊት ለፊታችን ቆመው እግዚአብሔርን ለማመስገን እኛንም ለማገልገል ይገኛሉ። ከእነሱ ጋር አብረን ወደ ዝማሬ።
ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ከሲኦል እስራት ተፈተን ነፃ የወጣንበት፣ መስቀሉን ለሰጠን ለአምላካችን እንዘምር በእውነት። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው።
እግዚአብሔር ይመስገን። አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። በእውነት የእግዚአብሔር ቸርነት ተነግሮ አያልቅም። ያን ሁሉ ምስቅልቅል አሳልፎ ከዚህ ያደረሰን አምላካችን እግዚአብሔር፣ ባህሩን ያሻገረን ስለማይነገር ስጦታው እግዚአብሔር ስሙ ይመስገን እያሉ ነበር መዘምራን በመጀመሪያው መዝሙራቸው ሲዘምሩ የነበር። እና አምላካችን እግዚአብሔርን አሁንም ስለማይነገር ስጦታው በእልልታ እናመስግነው። አሜን። የእግዚአብሔር ስም የተመሰገነ ይሁን። አሁንም ቀጣዩ ፕሮግራማችን ወይም መርሃ ግብራችን ዘማሪ ገብረ ዮሐንስ ይሆናል።
ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ጽድቃችን ሆኖ እንደ መርገም ነፍሳችን ዝላ በሞት ሸክም ስለወደደን ጌታ ፈቅዶ ይሄ አዳነን እንዲወዶ እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ቁጥር የለውም ለዘመኑ፣ ድንበር የለውም ለማዳኑ። ይሄው ሞትን አሰናበተ፣ ሰማይ በደሙ ተከፈተ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ታስሮ ወረደ በፍቅር መዳፉን ሰጠ ለችንካር የባዘነውን ሰበሰበ ርቀን ነበር አቀረበ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ከጥልቁ ጉድጓድ ተጥለን ጽኑ መከራ ውስጥ ሳለን ክርስቶስ በሥጋ ተገልጦ ሕይወትን ሰጠን ሞትን ውጦ።
እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ቁጥር የለውም ለዘመኑ፣ ድንበር የለውም ለማዳኑ። ይሄው ሞትን አሰናበተ፣ ሰማይ በደሙ ተከፈተ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል በአማኑኤል ስም፣ ባህር ይከፈላል መድኃኔዓለም ስም። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል እልልታ ለስሙ። ቃልሽን ታላቁ በረሃ አለፍነው ሳንጠማ ውሃ። ፈርዖንን ከባህር የጣለው ጌታዬ የጸናው ስምህ ነው። አምላኬ የጸናው ስምህ ነው። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነ ሁሉ ባንተ ነው፣ የሆነ ሁሉ ባንተ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል።
ለስሙ። እልልታ ለስሙ። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር፣ ምስጉን የተመሰገነ፣ እልልታ፣ የተመሰገነ፣ ምስጉን የተመሰገነ፣ ምስጉን። ባህሩን ተሻግረን ወንዙን ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ። ከባርነት ቀንበር ፍጹም ነፃ ወጣን፣ ሕይወት የሚሰጠው መና ነው ምግባችን። እናመስግነው፣ እናመስግነው እግዚአብሔር፣ እናመስግነው፣ እናመስግነው እግዚአብሔር፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን።
ብዙ ነገር ነበር
ሁሉንም አለፈ።
አምላካችን ይክበር።
ጉልበታችን ፈተናው ኃይላችን
ቢበዛ የዓለሙ
ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም፣ ኢየሱስ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ክርስቶስ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም፣ ስምከ ጥዑም። ኢየሱስ፣ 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 አምላከ ምሕረት፣ አምላከ ምሕረት፣ አምላከ ምሕረት፣ ኢየሱስ፣ አምላከ ምሕረት፣ አምላከ ምሕረት፣ አምላከ ምሕረት፣ ኢየሱስ። ማርያም፣ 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 ትምክህተ ዘመድ፣ ሩፋኤል፣ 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 ሩፋኤል ፈታሔ ማእሰር፣ እልልታ ሴቶች፣ ፈታሔ ማእሰር ሩፋኤል፣ ፈታሔ ማእሰር፣ ፈታሔ ማእሰር፣ ፈታሔ ማእሰር ሩፋኤል፣ ፋኑኤል፣ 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 መጋቤ ድንግል፣ መጋቤ ድንግል፣ መጋቤ ድንግል ፋኑኤል፣ መጋቤ ድንግል፣ መጋቤ ድንግል፣ መጋቤ ድንግል ፋኑኤል፣ እስጢፋኖስ፣ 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 ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት እስጢፋኖስ፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት እስጢፋኖስ፣ ኢየሱስ፣ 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 አምላከ ምሕረት፣ አምላከ ምሕረት፣ አምላከ ምሕረት ኢየሱስ፣ አምላከ ምሕረት። እልልታ።
ታገኛላችሁ ያለውን ቃል የፈጸመልን ጊዜና ሰዓት ነው። ብዙ ጊዜ ሁሉም ጉድለት ያለ ከኛ ነው እንጂ እግዚአብሔር ሙሉ ነው። በዓለም ላይ ሙሉ ነው። በስደትም አለ፣ ቤትም አለ። ስለዚህ ያን የለመነውን ሰጥቶን በዚህ ተሰብስበናል። ነገር ግን አንድ ሰው አንዱ ሲፈጸምለት ሌላው ደግሞ ይቀራል፣ ሌላው ይጎድልበታል። እስከ ዕለተ ሞቱ ድረስ ፍጹም የተሟላ ነገር አግኝቶ አይኖርም፣ እስከ መቃብር ድረስ። አሁንም ይህንን አድራሻ ሰጥቶናል። ነገር ግን አድራሻውን በሚገባ ቁጥር መዝገብ ሰጥቶ ገና ነው። አሁን ይገባችኋል። አድራሻችን ገና ነው። አሁን ገና በባንክ ላይ ነው ያለው አድራሻው። ልብ በሉ። ፍጹም አድራሻ የለህም። ብፁዕ አባታችን ቅድም የሶርያ ቤተ ክርስቲያን ሄጄ በዓል አክብሬ ኢግናጢዎስ የተባለው ፓትርያርክ የአንጾኪያው ወይም የሶርያ ድሮ ያው አንድ ነው። ትቼ አክብሬ ነበረ። በዚያ በበዓሉ ላይ ዛሬ ነው ይህንን ብድሩን የምንከፍለው፣ ዛሬው ነው፣ ጊዜው ያ ነው፣ ለዛሬ ነው ብሎ አንድ ጳጳስ ተናገረ ተነስቶ። እንደ ተረት ወይም ታሪክ አይደል፣ ትናንትና ባለፈው ያዩትን ነው። እነዚያ ከመሰረተ እምነት ጀምረው የታነጹ ስለነበረ ነው። አንተ ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ በእግዚአብሔር ጥበብ ተገልጠህ የኖርክ የመጣህ፣ መሰረተ ትምህርት ያልተማርክ፣ እግዚአብሔር ያስተማረህ ግን ሰዎች ደካማ፣ መሪዎቻችን ደካማ ሆነው ነገሩን ባያስተካክሉትም እግዚአብሔር እያስተካከለ እስካሁን የደረስክ ጉድለቱ የሁሉ አሁን በኢትዮጵያ ምድር ላይ የሚሆነው ከእግዚአብሔር የመጣ ጉድለት ሳይሆን ከመሪዎች፣ ከራሱ ከአማኙ፣ ከሕዝቡ የመጣ ጉድለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንግስት ቤተክርስቲያን እየተባለች በወሬ፣ በመጽሐፍ፣ በመዝገብ ላይ ቤተክርስቲያንና መንግስትን አንድ ናት ይላል ሕገ መንግስቱ። ነገር ግን መንግስት ለቤተክርስቲያን የሚገባውን አላደረገም። ቤተክርስቲያን ግን እያነገሰች፣ እየቀባች፣ ያንን የቤተ ክርስቲያን ስራ እያካሄደች ትኖር ነበር። ለምሳሌ የግሪክ መንግስት ህገ መንግስትና የኛ ህገ መንግስት ይገርምላችኋል። አንዱ በተለይ 1948 የወጣ ቤተ ክርስቲያንና መንግስት አንድ ናት ማለት የትምህርትና የስነ ጥበብ ሚኒስቴር አይባልም ነበር። የትምህርትና የሃይማኖት ሚኒስቴር ነበር መባል የሚገባው። የግሪክ አሁን የትምህርትና የሃይማኖት ሚኒስቴር ነው። ውጭ ጉዳይ ሚኒስቴር part አለው፣ የቤተ ክርስቲያን አለው ክፍል፣ part፣ department፣ ቢሮ አለው። በውጭ ጉዳይ ሚኒስቴር መሰረተ ትምህርት ግዴታ የመማር ህዝቡ እስከ 12ኛ ግዴታ ነበረበት። ያን ባለማወቁ ተያይዞ ገደል ገባ። 66 ዓመተ ምህረት ወጣቱም አያውቅም። የህግ የቤተ ክርስቲያኑን የሀገሪቱን ታሪክ አያውቅም። መንግስት የሚያስገርም ይሄ ዶክተር እዚህ አካባቢ ነበር ያን ጊዜ፣ ይገርማል። ገብቶት ይሆን አይገባው አላውቅም። የሚያስገርም ምኒልክ ትምህርት ቤትም ተመድበን እኛ ቅድስት ሥላሴ ስምንተኛ ክፍል ብቻ ነበረና ወደ ምኒልክ ተመደብን። የሚያስደንቅ የሚያስገርም የፈረንሳይ revolution ይሄ reader ኡ 6, 7, 8 ይሄ ስለ ፈረንሳይ revolution ይናገራል። በአማርኛው ቀርጾ ስለ ሀገሩ፣ ስለ ተራራው፣ ስለ ገዳማቱ ጠቅላላ ትምህርቱን ቀርጾ በዚያው በኢትዮጵያ ባህል ቀርጾ በማስተማር ፈንታ ተነስ ሳይዘጋጅ የኢትዮጵያ መንግስት ተነስ ደብድበን እያለ ትምህርት ለወጣቱ ይሰጥ ነበር። ሳይዘጋጅ ግብረ ገብነት በማስተማር ፈንታ። አሁን ይህን የምናገረው ብፁዕ አባታችን ቅድም የሶርያ ቤተ ክርስቲያን ያሉት እነሱ በመሰረቱ ትምህርተ ክርስትና መሰረተ እምነት ተምረዋል። ቅዱስ ያሬድ የነቢያቱን ትምህርት ወስዶ እምሩቅሰ ርእይዋ ወተአምህዋ ወአእመሩ ከመ ሀገሮሙ ይእቲ፣ ስለ ቅድስት ድንግል ማርያም ነቢያት በሩቅ ያዩትን ተምረው ትናንት ብፁዕ አባታችን እነዚያ ሶርያውያን ግብፃውያን ቤተ ክርስቲያንን አገራችን ናት ብለው የሚያምኑ ናቸው። ቤተ ክርስቲያናችን ሕይወታችን ናት፣ ቤተ ክርስቲያናችን የእኛ የሀገራችን ሕልውና ናት ብለው የሚያምኑትን ነው ቅድም የነገሩን ቅድም።
ሀገራችን ከማኅደረ እሙይቲ ቅድስት ድንግል ማርያምን ነቢያት ቀደም ብለው ሀገረ እግዚአብሔር እያሉ በቅዱስ ያሬድ መቼም አቤት አንድ ፕሮፌሰር ዶክተር መራዊ ያውቀዋል። ፕሮፌሰር ያሬድ ሀየር የሚባል እዚህ ሀይደልበርግ ነበር። የሁለታችን ወዳጅ ነበር በጣም። ስለ መጽሐፍ ቅዱስ እባክህ ስማኝ አንተ ሕዝብ፣ ስለ መጽሐፍ ቅዱስ ጥናት በኢትዮጵያ እንዲስፋፋ አላለም። ስለ ቅዱስ ያሬድ፣ ስለ ድጓው፣ ስለ ጾመ ድጓው፣ ስለ መጽሐፍ መምህሩ፣ ስለ ያንን society ያንን ለማጠናከር society አቋቁሞ አደራ ብሎ ፈረንጁ ጀርመናዊው የፕሮቴስታንት እምነት ተከታይ አደራ ብሎ የሄደ ያ የጥንቱ እንዳይጠፋ ቅዱስ ያሬድ ሲባል ያውቁበታል። ቅዱስ ያሬድ፣ ቅዱስ ያሬድ ሲል ደስ ሲል ሰው። ስለዚህ ዛሬ የታለ ያ ማን ነው ምረታ? ዛሬ አደራ ስሙት ይሄን ሰውዬ ወንጌሉንም ያስተምራል፣ የምታረጉትንም ያስተምራል። አደራ ዛሬ ያንን ብድር አድራሻ የለሽ አሁንም ያው ነው ይቀጥላል። አሁንም አድራሻችሁ በባንክ ውስጥ ነው ያለው። ሊወስደው ይችላል። ይገባሃል? ሊወስደው ይችላል። እንደዚህ ብሎ ቤት የለሽ አንድ አባት ነበሩ። ደስ ይለኛል። መላከማዊ አንተ ቤተሰብ ቤቱ ሲበዝም ብለህ ተኝተህ ይላሉ ይሉ ነበራል። አሁንም ተጠንቀቅ ተጠንቀቅ እንዳይዘባበትብህ የጀርመን ንብረት። አሁን አይተዋል። እነዚህ ታቦት አውጥተን ስንዘው እነማን ናቸው ልንባል ነው። ይህ ባህል የለሽ ታሪክ የለሽ ባህላችን፣ ታሪካችን፣ እምነታችን ከሌላው ዓለም የማይዛመድ ጥንታዊቱ የክርስትና እምነት በዓለም ላይ የጠፋ እንደሆነ ፍለጋ ከዚህ ቤተክርስቲያን ነው። ምን ነበረ የክርስትናው እምነት በመጀመሪያ ምንድን ነበረ? የክርስቲያኖች ማን ነበሩ የሚለው ጥናት የሚመጣል ስለሆነ ይህን ጥናት የታሪክ ማህደር ሆነህ እንድትቆይ ተዘጋጀ። አሁን ለምሳሌ አንዳንድ ሺህ ይኸው እንደው በመጨረሻ እንደው ምንም ኩሪ ሆኜ ምንም ሆኜ አደርገዋለሁ። አድራሻዬን እንደው አባታችን ባንክ ነው አድራሻ ያለው ብሎኛልና እንደው አንዳንድ ሺህ እንኳ ብትከፍል ዛሬ 1,000 ብትል 1,000 ኢትዮጵያውያን ወገኖቻችን እናቶቻችን ሕይወታቸውን ሰጥተዋል። እንኳን ገንዘቡ ሕይወታቸው ቅዱስ ትናንት ቅዱስ ጊዮርጊስ ስጋው ተፈጭቶ ለነፋስ የተበተነ ነው። ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እያለ ስንዘምር ነበር። ቅዱስ የሰናፍጭ ቅንጣት ያህል የክርስትና ስራ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ እኮ ስለ እምነት፣ ስለ ክርስትና፣ ስለ ክርስቶስ ሞት ስቅለት ትልቅ ምስክር የመሰከረ ነው። እንዲያው አስገራሚ እኮ ነው። የዚህ አጨብጫቢያችሁን አሁንም ያው ነው። ጥያቄ ያው ነው። ያ የዛሬ 2 ዓመት 3 ዓመት የተናገርኩት መላከመዊ አሁን ማነው የቀጠለ ነውና አድራሻው ገና ነው። ብፁዕ አባታችን እሰው ለዚህ ኃላፊነት አለብዎትና ይሄ ነገር ትልቅ አድራሻ እንደ የሶሪያ፣ የግብፅ፣ የአርመን ያላገኘው አድራሻ ነው ያገኘህና ይህንን አድራሻ እንዳታስቀማ። አድራሻ አሁንም ከባንክ ውስጥ ነው ያለው። አሁን ለጊዜው በጊዜው መጥተን ተሰብስበናል። እንድትቀጥል አደራ የኔ እናት። አንተ አድራሻ አሁን በፊት አድራሻ የለሽ ብለህ አቡነ ኤልያስ አሁን አድራሻ አግኝተናል ብሎ መላከመዊ አሁንም አድራሻችን የለንም ባንኩ ነው ያለውና ይህንን ተከታተልና ዛሬ
ይወርዳል። ብፁዕ አባታችን ብፁዕ አቡነ ኤልያስ፣ ብፁዕ አባታችን ብፁዕ አቡነ ዲዮናስዮስ፣ የተከበራችሁ የቤተ ክርስቲያናችን ከፍተኛ የስራ አመራሮች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሰንበት ተማሪዎች፣ በዚህ ዕለት በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? ምን ነው ምሳ ያደክማል። እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ሰዓት ያደረሰን፣ ያገናኘን፣ የሰበሰበን፣ የምንሰበሰብበትም ስፍራ የሰጠን እግዚአብሔር የተመሰገነ ይሁን። ስፍራ ተሰጥቶናል። ስፍራውን የእኛ ማድረግም የእኛ እንዳይሆን ማድረግም የእኛ ኃላፊነት እንደሆነ ብፁዕነታቸው ነግረውናል። እንግዲህ አሁን ሌላ ርዕስም አያስፈልግም። ብፁዕ አባታችን የሰጡትን መመሪያ ብቻ ተግባራዊ ማድረግ ትልቁ ወንጌል ነው ብዬ አስባለሁ። ለዚህም እግዚአብሔር አምላካችን ይርዳን። የእግዚአብሔርን ቤት የሚሰራው ማን የፈቀደለት ነው? አልሰማሁም። እኔ 5 ሳንቲም ከእናንተ ዛሬ አልፈልግም። ብትሰጡም አልቀበልም። እሺ፣ ምን ነው? እሱን እናየዋለን። አንድ ዝማሬ እስኪ አብረን እንዘምርና ከዛ በኋላ እግዚአብሔር እንድንሰራ የፈቀደልንን አብረን እንሰራለን። ሁሉ ነገር የሚሆነው ማን የፈቀደው ነው? አልሰማሁም። ሰው እሰጣለሁ አደርጋለሁ ስላለ አያደርግም። እግዚአብሔር የሚረዳ አምላክ ብቻ ሳይሆን የሚረዳም አምላክ ነው። ተረድቶ መርዳትና ሳይረዱ መርዳት ይለያያል። መርዳት የኪስ ጉዳይ ነው። መረዳት ግን የልብ ጉዳይ ነው። ልባችን ነገሩን ከተረዳ መርዳቱ ቀላል ነው። ለዚህም እግዚአብሔር የምንረዳበትን አቅምና ጉልበት እንደሚሰጠን አምናለሁ። እግዚአብሔር ይርዳን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አልፈን የሚለውን አብረን እንዘምራለን። የሉም ሞተዋል ሲሉ ኖረን፣ አለን።
የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም፣ ሞተን ግን ኖረናል። ማኅተብሽን ፍቺው በጥሺው ቢሉኝ እኔስ ከነአንገቴ። ማዕተቤ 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 ትኖራለች፣ ትኖራለች። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም፣ ሞተን ግን። ማዕተብህን ፍታው በጥሰው ቢሉኝ እኔስ ከነአንገቴ፣ ማዕተብሽን ፍቺው በጥሺው ቢሉኝ እኔስ ከነአንገቴ ውሰዱት። እስቲ አሁን በዝማሬ ነው ያልነው። ማኅተሜን አልበጥስም፣ ማኅተሜን አልበጥስም፣ ትኖራለች ለዘላለም ያሉ አባቶቻችን በየዘመናቱ አሉ። እኛ የነሱ ልጆች ነን። በሉቃስ ወንጌል ምዕራፍ 2 ላይ ስምዖን አረጋዊ ምንድን ነው ያለው? ሁሉን ያቀፈ እግዚአብሔርን፣ ሰማይን ምድርን ያቀፈ እግዚአብሔርን በክንዶቹ ካቀፈ በኋላ ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን በሰላም ምን በለው ነው ያለው? አልሰማሁም። በሰላም አሰናብተው አለ። ለምንድን ነው? ልንሞት ስንል ሰው መጨረሻ ላይ ሲሞት ያየው ሰው ከዓይኑ ላይ ይታያል። ብዙ ጊዜ ፖሊሶች፣ ወንጀል መርማሪዎች ይህንን ወንጀለኛውን ለማግኘት ይጠቀሙበታል። ሰው ከገደለው የገደለው ሰው መጨረሻ ላይ ዓይኑ ላይ ስዕሉ ይቀራል። ዓይኑ ፎቶግራፍ እንዳነሳው ከዛ በኋላ ሌላ ስለማያይ በዛው ታትሞበት ይቀራል። ሰው መጨረሻ ላይ ሊሞት ሲያየው ዓይኑ ላይ ነው የሚቀረው። ስምዖን አረጋዊ መጨረሻ ላይ ክርስቶስን አይቷል። ከዛ በኋላ ዓይኑ ላይ ክርስቶስ ልቡ ላይ ስለተሳለበት ሌላ ነገር ማየት ስላልፈለገ አንተ መድኃኔዓለም አንተን ባየው ዓይኔ ሌላ ለምኔ እባክህ። መቼም ሰው ቢጠግብ ቢጠግብ እድሜ ጠገብኩ በቃኝ አይልም። እድሜን ሰው ጠገብኩ አይልም። ስምዖን አረጋዊ ግን በቃኝ ልረፍ አለ። ሰውን ገንዘብ፣ ዝና፣ እውቀት፣ ስም፣ ምንም ነገር ቤት ሊያሳርፈው አይችልም። ሰውን የሚያሳርፈው የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ስለዚህ ሰው በቃኝ የሚለው እግዚአብሔርን ሲያይ ነው። ምን አሉ? ጃንሆይን ደብረ ዘይት አካባቢ የጨበጡ አንድ እናት ጠዋት ጨበጡና በነጭ መሀረብ እጃቸውን እስከ ማታ ጠቅልለው ዋሉ። ምን ነው ቢላቸው ሰው አልጨብጥም። ለምን? ጃንሆይን በጨበጠ እጄ ሌላ ሰው አልጨብጥም። ተመልከቱ። አሁን የሰው ልጅ እንኳን ይሄን ያህል እግዚአብሔር ያከበረው ሰው ይሄን ያህል ይከብራል። ሰውን እንኳን ሰው ጨብጦ ይሄን ያህል ክብር ይሰማዋል። የታወቀ ሰው፣ ስም ያለው ሰው፣ የዓለም ዝነኛ ሰው፣ በዓለም ላይ አንቱ የተባለ በሆነ ነገር የታወቀ ሰው እንኳን አንድ ሰው አግኝቶት አብሮ ፎቶ ተነስቶ ጨብጦት ደስተኛ ይሆናል። መድኃኔዓለም ኢየሱስ ክርስቶስ ስጋ ለባሾች በምድር የሚቀሩ ሞት የሚያሸንፋቸው ሰው ማለት እግዚአብሔር ካላገዘው በቀር በጣም የብዙ ነገር ጎረቤት ነው። የመሞት፣ የመሽተት፣ የመቆረጥ፣ የመታመም፣ የመታወር ጎረቤት ነው የሰው ልጅ። በዓይናችን የማናውቃት የወባ ትንኝ ናት ልትገለን የምትችለው። ነገር ግን እግዚአብሔር ካላገዘው የሰው ልጅ ከንቱ ነው። እኛም እግዚአብሔር ስላገዘን ነው ቆመን የምንሄደው። ማንም ሰው ነፍሱን ቤት አስቀምጦ የመጣ የለም። አፍንጫችን ላይ ያለች ናት የምራቅ መዋጫ ዕድሜ፣ የእንፋሎት ዘመን ይዘን ለነበር የምንቸኩል ሰዎች እንኳን ይሄን ያህል ከተከበርን ለዘላለም ከዘመን ዘመናት በፊት የነበረ ዛሬም ያለ ወደፊትም የሚሄድ ወዳጆቻችን ትናንት መጥተዋል፣ ሄደዋል። ዛሬም ያሉት ይሄዳሉ፣ የሚመጡትም ይሄዳሉ። መጥቶም ማይሄደው የዘላለም ወዳጅ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ወገኖቼ፣ እሱማ እንዴት ይወደድ ዘንድ ይገባል። ስለዚህ ስምዖን አረጋዊ አለ፣ እርሱን ካየሁ በኋላ ሌላ ማየት አልፈልግም፣ ባሪያህን በሰላም አሰናብተው አለ። የሰው ልጅ በሕይወቱ ከሚመኛቸው ከሚጸልያቸው ጸሎቶች አንዱ አሟሟቴን አሳምረው፣ መጨረሻዬን አሳምረው፣ ሽምግልናዬን አሳምረው፣ በጥሩ ሽምግልና ወደ አንተ ልምጣ የሚል ነው። ልብ በሉ። አይደለም ለመኖር ለመሞትም ለሰው ልጅ ሰላም ያስፈልገዋል። ሰላም ስናጣው ርካሽ፣ ስናጣው ውድ፣ እያለ ጊዜ ግን ርካሽ ነው። አብርሃምን በኦሪት ዘፍጥረት ምዕራፍ 15 ላይ እግዚአብሔር እንዲህ አለው፣ እነሆ አለው አንድ ነገር ልንገርህ፣ ከ400 ዓመት በኋላ ለልጅ ልጆችህ የማደርገው ይሄን ይሄንን ነው። አሞራውያንን አስወግጄ ለልጆችህ ክብር እሰጣለሁ፣ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል አለው። ለእኔስ ምን ታደርግልኛለህ ሲለው፣ ለአንተማ በሰላም ወደ አባቶችህ ትሄዳለህ አለው። በቃ በመልካም ሽምግልና ከዚህ ዓለም ወደዛኛው ትሸጋገራለህ አለ። መልካም ያልሆነ መጥፎ ሽምግልና ስላለ በሰላም ወደ አባቶችህ ትሄዳለህ። እውነት ነው። ከአሚነ ሥላሴ ሳይወጣ እንግዳ እንደተቀበለ በጥሩ እምነት እንዳለ በጥሩ መንገድ ወደ እግዚአብሔር መጠቃለል ጥሩ ነው። ጥሩ የሆነ ሽምግልና ለአብርሃም ተሰጠው። በሰላም መሄድ፣ በሰላም አለመሄድም አለ። ማንን ነው በሰላም ሳይሄድ ያየነው? ትዝ ይላችሁ እንደሆነ በአንደኛ ሳሙኤል ምዕራፍ 4 ቁጥር 24 ላይ ማንን ታገኛላችሁ? ኤሊን ታገኛላችሁ። ኤሊ በመልካም ሽምግልና ወደ እግዚአብሔር የሄደ ሰው አልነበረም። ልጆቹ እና ፊንሐስ ቤተ እግዚአብሔር እያገለገሉ ቤተ እግዚአብሔርን እግዚአብሔርን አስቀይመው ነበር። ምን አለ እግዚአብሔር? የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ መዓት በእስራኤል ላይ አመጣለሁ አለ። በሳሙኤል አማካይነት ይህን ተናገረ። አሕዛብ ምድሪቱን ወረሯት። እስራኤላውያን ታቦተ ጽዮንን ይዘው ዘምተው ድል ተደረጉ። ከዛ አንድ ጋዜጠኛ እየሮጠ መጥቶ ኤሊ የ98 ዓመት ሰው ነው፣ አርጅቷል፣ አይኖቹ ከማየት ፈዘዋል። ኤሊ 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 አለው። ኧረ ጉድ ነው አለው። ምን ነው ሰላም የለም ወይ ስለው፣ ምን ሰላም አለ እንዴ? እስራኤል ተሸነፈች፣ እኛ አሸነፍን ወይስ ተሸነፈች? አይ ያላመኑ አማሌቅ፣ አሕዛብ፣ ፍልስጤማውያን እስራኤላውያንን ድል ነስተው 30,000 ሰው እንደ በግ ታረደና ደሙ እንደ ጎርፍ ፈሰሰ። ከዛ ካህናቱም ታረዱ። ከዛ ልጆችም ተገደሉ። ከዛ ታቦተ ጽዮን በወርቅ የተለበጠችው እግዚአብሔር በጣቱ የጻፈባት እሷም ተማርካ ወደ አሕዛብ ምድር ሄደች። መጨረሻው ይሄ ይሆናል። ደነገጠ። በዚህ ሰዓት ሽማግሌ ነው፣ ጥሩ ሰምቶ መሞት ነበረበት። በሰላም ለመሄድ ያስብ ነበረ። ከወደቀ ከወንበሩ ላይ አንገቱ ተቆልሞ ወዲያው ሞተ። መጥፎ ሽምግልና ማለት ይሄ ነው። ታቦተ ጽዮን ተማርካ፣ ቤተ እግዚአብሔር ጠፍቶ፣ ባዕድ አምልኮ ተስፋፍቶ፣ የማምለኪያ ዐፀዱ ፈርሶ፣ ልጆቹ ሞተው፣ ታሪክ ተበላሽቶ፣ መጥፎ ነገር አይኖቹ አይተው ጥሩ ነገር ሳይሰማ አለፈ። እኛም መጥፎ ነገር አይተን ከመሞት ይጠብቀን። መድኃኒዓለም እንዲሁ እንደተከበረች ጥሩ ነገር አይተን ከመሞት ይጠብቀን። ካለበለዚያ እንደ አቤሜሌክ እግዚአብሔር ሆይ ብለን 70 ዘመን ጥፋቷን አታሳየን ብለን ልንተኛ ያስፈልጋል። የተዋህዶን ጥፋቷን አያሳየን። ይሄ ብቻ አይደለም። ልጅ ተወለደ ይላል አይደለም? የካህኑ የኤሊ ልጅ የፊንሐስ ሚስት ነፍሰ ጡር ነበረች ባለቤቷ ሲዘምት። ከዛ ምጥ ይዟት ስታምጥ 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 ወለደች። ከወለደች በኋላ ሰዎች ተሰበሰቡና እንኳን ደስ አለሽ፣ ዛሬ እንኳን ማርያም ማረችሽ እንደምንለው እንኳን ደስ አለሽ ሲሏት፣ የምን ደስታ አለ? ደስታ እኮ አሁን የለም አለቻቸው። እንዴት ደስታ የለም? ለልጅ ስም እናውጣ። እልል ኧረ እልል አትበሉ፣ እርር ነው የሚባለው። ምን ነው አሏት። ለልጅ ስም እናውጣ። ማን ብላችሁ? በረከት፣ ስምዖን፣ ያዕቆብ፣ ኤልሳ፣ ዘካርያስ፣ ሕዝቅኤል፣ ማቱሳላ፣ ላሜ። አይ የልጄ ስም ደሳለኝ አይሆንም። አይ ሰላሙ አይሆንም። ያበበ ምኑ አበበ ነው? የለም እንዲህ ዓይነት ነገር ለልጄ እንዳታወጡ፣ የልጄን ስም የማወጣው እኔ ነኝ። ማን ብለሽ? ኢካቦድ። ኧረ ምን ማለት ነው? ኢካቦድ ማለት ክብር በሌለበት የተወለደ ክብሩን ያጣ ክብረ ቢስ ልጅ ማለት ነው አለቻቸው። ለምን? አንደኛ አያቱ የለም፣ ሁለተኛ አባቱ የለም፣ ሶስተኛ አጎቱ የለም፣ አራተኛ ወገኖቹ እንዳለ ተማርከው ተገለው ተሸንፈዋል። ከሁሉ መጨረሻ ደግሞ ታቦተ ጽዮን የለችም። የማምለኪያ አጥር ፈርሷል። ክብር በሌለበት ከተማ የሚወለድ ልጅ ክብረ ቢስ ነው፣ የእግዚአብሔር ክብር ከከተማይቱ ለቋልና አለቻቸው። ከዛ በኋላ ሁሉም ተገረሙ። ይሄ ልጅ እውነት ነው፣ ስሙ እንደዛ ነው መባል ያለበት። ክብር በሌለበት ከተማ የሚወለድ ልጅ ክብረ ቢስ ስለሆነ ስሙ ታቦት በሌለበት የሚወለድ ከተማ፣ ታቦት በሌለበት ከተማ ውስጥ የሚወለድ ልጅ ስሙ ማን ነው? ኢካቦድ ተብሎ ይጠራል። አሁን ልብ በሉ፣ ስም አወጣጥ እንደየሀገሩ ነው። አሁን በየሀገሩ ስም እንደ ወቅቱ እንደ ጊዜው ይወጣል። በጊዜው እሷ ያወጣችው ይሄንን ስም ነው። ይሄ ስም ምን የሚል ነው? ኢካቦድ የሚል ነው። ለምሳሌ በሀገራችን በጣሊያን ጊዜ ይወጡ የነበሩ ስሞችን ታስታውሳላችሁ። አሸናፊ፣ አንበርብር፣ ጠንክር የሚባሉ ስሞች በስነ ልቦና ለማሸነፍ የሚረዱን ስሞች ሊወጡ ይችላሉ። በደርግ ጊዜ አብዮት፣ ደርጉ፣ መንግስቱ የሚባል ስም ሊወጣ ይችላል። በተለያየ ጊዜ እንደየዘመኑ የሚወጡ ስሞች አሉ። በዛ ዘመን ግን የወጣው ስም ኢካቦድ ነው። ይሄን ብቻ መልሱልኝ። ኢካቦድ ማለት ምን ማለት ነው? ክብር በሌለበት ከተማ፣ ታቦት በሌለበት ከተማ፣ ካህናት በሌሉበት ከተማ፣ መስቀሉ በሌለበት ከተማ፣ ቅዳሴ በሌለበት ከተማ፣ ቤተ ክርስቲያን በሌለችበት ከተማ የሚወለድ ልጅ ማን ይባላል? አሁን በዚህ ዘመን ከእናንተ መካከል በዚህ ስም የጠራ ሰው አለ? አለ? ለምን? ለምን? ሁሉም ነገር አለ። ታቦቱ አለ? አለ ወይ የለም? በሉ። ታቦቱ አለ? ሰዓታት ይደርሳል? ማህሌት አለ? ቅዳሴ ይቀደሳል? ሕፃናት ሲመጡ ይቆርባሉ? የሚያገቡ ሰዎች በተክሊል ያገባሉ? ደመራው አለ? ለመስቀል ደመራው አለ?
ባህረ ጥምቀት ትወጣላችሁ። ገና አለ፣ አጽዋማቱ አሉ፣ ካህናት አባቶች አሉ፣ እግዚአብሔር ይፍታ መባል አለ፣ የንስሐ አባት አለ፣ ጳጳሳት አሉ፣ ክህነት ይሰጣል፣ የሚፈለገው ነገር ሁሉ አለ። ስለዚህ ቤተ እግዚአብሔሩ ምንድን ነው? ክብር አልለቀቀም። በዚህ ክብር እንድንወለድ ያደረጉ አባቶቻችንን ምስጋና አቅርቡላቸው። ስለዚህ ይሄ ክብር እስካሁን ድረስ አለ። ከአሁን በኋላ ግን ይሄን ክብር አባቶቻችን፣ ወደ ቅድሙ ልመጣ ነው። ስምዖን ምን አለ? ይሄ ክብር እንዳለ እንዲሁ ጥሩ ነገር እንዳየው ልሂድ አለ። እኔም እናንተም ቤተ ክርስቲያናችን ክብሯ ሳይለቅ በዚህ ክብር ኦርቶዶክስ ተዋሕዶ ታላቅነቷን ሳታጣ፣ ክብሯ ሳይገፈፍ፣ መናፍቅ ወሯት ሳያፈርሳት፣ አሕዛብ መጥተው ቤተ እግዚአብሔሩን አፍርሰው ይሄ እኮ ድሮ ቤተ እግዚአብሔር ነበር፣ መስቀሉ ወርዶ ጨረቃ ተሰቀለ ሳይሉ፣ ቅጽሮቿን አሕዛብ ሳይወርሱት፣ ይሄ እኮ ድሮ ገዳም ነበረ፣ ዛሬ ፈረሰ፣ የአብነት ትምህርት ቤት ነበር፣ ዛሬ በሌላ ተተካ የሚባል ነገር ሳንሰማ ሳናይ በመልካም ሽምግልና ተዋሕዶ ከነክብሯ እንዳለች ወደ አባቶቻችን እንድንሄድ መድኃኔዓለም ክርስቶስ ሁላችን ይርዳን። አባቶች ይሄ ክብር እንዳይለቅ ምናልባት እኛ ምንም ላይመስለን ይችላል። ማኅተቤን አልበጥስም ለመዝሙር ጥሩ ነው፣ ለተግባር ግን ሊከብድና አስቸጋሪ ሊሆን ይችላል። አባቶቻችን በየጊዜው ማኅተብ ሳይበጥሱ ቅድም ብፁዕ አባታችን እንዳሉት ብራቸው ላይ አይደለም የጨከኑት፣ አንድ ውድ ሕይወታቸው ላይ ጨክነው ነው የሄዱት። ትዝ ይላችሁ እንደሆነ በአጼ ሱስንዮስ ጊዜ ጎጃም ላይ ነግሶ የነበረው አጼ ሱስንዮስ በ1594 ዓመተ ምህረት ጎጃም ላይ ነግሶ የነበረው አጼ ሱስንዮስ ምንድን ነው ያለው? የሮም ሃይማኖት ትንገስ፣ የኦርቶዶክስ ሃይማኖት ትርከስ። ካሁን በኋላ የሚወለድ ልጅ ክብረ ቢስ ይሁን፣ ሰው ጥሩ ነገር አይቶ እንዳይሞት አውጃለሁ አለ። ጴጥሮስ ፓኤዝ፣ አልፎንስ ሜንዴዝ ኢትዮጵያ ገብተው ከዛ ምን አሉ? የተዋህዶ ክብር ለቋል፣ ካሁን በኋላ ከዚህ በኋላ ታውጇል ሲባል ሌላ የነሱ ምንድን ነው ያሉት? ካቶሊክነት የእኛዎቹ እነ አባ ፈክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ እማሆይ ወለተ ጴጥሮስ ሁሉም ተነሱ። ባህታውያን ከገዳም ከዋሻቸው ወጡ። ዓይናችን መጥፎ ነገር አይቶ የተዋህዶ ክብር ለቆ ስንሞት ከምናይ እኛ ቀድመን እንሙት አሉ። ከዛ ለሞት ተሰለፉ። መንግስት ህዝብ ላይ ዘምቶ በጎጃም፣ በጎንደር፣ በትግራይ ህዝቡን ሲጨፈጭፍ ሲጨፈጭፍ ደንቀዝ በምትባል ቦታ ብቻ በጎንደር 8000 ሰው በአንድ ቀን ታርዷል። ይህን ታውቃላችሁ። እንሙት እያሉ ገዳዮቹ ደከማቸው። ገዳይ ያጣውን ደስታ ሟችን ያገኘው አለው እያለ ተሰልፎ መጣ። ብዙ ሺህ ሰው እንደ በግ ታረደ። ህዝብ እየዘመተ ተዋህዶ ሃይማኖቴ ማዕተቤን አልበጥስም እያለ ከየአቅጣጫው ሲመጣ መንግስት ህዝቡን በጅምላ እየጨፈጨፈ ደም እንደ ጎርፍ እየፈሰሰ ሞትን የሚፈራ ሰው ጠፍቶ ከዚህ የተሻለ ወደ መድኃኔዓለም የምንሄድበት መንገድ የለም፣ ለሃይማኖታችን እኛ እያየን አይደረግም ብለው ታሪክ ጽፈው ንጉሱም ሁለት ልጆቻቸው ሞተው እሳቸውም መጨረሻ ላይ አይቀጡ ቅጣት ተቀጥተው ጣና ሐይቅ ባሉ ገዳማት በአንዱ ቦታ ላይ ታመው ሞተው ተቀበሩ። ልጃቸው ፋሲል ቦታቸውን ይዞ የተዋህዶ ሃይማኖት ተመለሰች፣ ክብሯም ተመለሰ። እነዛም በመጡበት እግራቸው ወደዛ ሄዱ። የእኛም ክብር በአባቶች ደምና አጥንት ለዚህ ክብር በቃ። ክብር ለአባቶቻችን። ልንገራችሁ፣ እነሱ ሞተው ነው፣ እነሱ ሞተው ነው ለዚህ ያበቋት። ደርቡሾች ሱዳን ላይ ሆነው ለአሚር አብዱላሂ የክርስቲያኖችን አንገት ከነክሩ እየቆረጡ ይልኩ ነበር አይደለም እንዴ? በዛ ዘመን ነው እኮ የንጉሥ ተክለ ሃይማኖት ልጅ ያልተባረከ እህል አልበላም ብላ የሞተችው፣ ለሃይማኖቷ ማዕተቤን አልበጥስም ብላ የሞተችው። እንዲያውም አንድ አባት ፈርቶ ሲሮጥ አሰበው አሰበው አሰበውና ክርስቲያን ነው። ልጄ አለው፣ አንድ ነገር ልንገርህ፣ ይሄ ሞት አይቀርም አይደል? አዎ። እንግዲያስ የማይቀርልንን ሞት ዛሬውኑ እንወጣዋልና ተመልሶ በኢየሱስ ክርስቶስ አምኛለሁ፣ እኔ ማዕተቤን አልበጥስም ብሎ ተሰይፎ በሰማዕትነት አልፏል። በዛ ዘመን ብዙ ግፍ በክርስቲያኖች ላይ ተደርጎ በአባቶች ደምና አጥንት ነው ያ ዘመን ያለፈው። ዮዲት ጉዲት 40 ዓመት ቤተክርስቲያንን እያቃጠለች ስታወድም፣ ካህናትን ስታርድ አባቶች በሕይወታቸውን እየሰጡ ለተዋህዶ ክብር በየዋሻው በየዱሩ በየገደሉ የብራና መጽሐፍቶቿን ቅርሶቿን ይዘው ጉድጓድ ውስጥ እየገቡ እነሱ እየሞቱ ቅርስ ያቆዩልን ለ40 ዘመን ዋጋ የከፈሉ አባቶች አሉ። እሷ አለፈች፣ ቤተ ክርስቲያን ግን አለች። ጣሊያኖች መጥተው ምንድን ነው ያደረጉት? ይሄንኑ ነው በቤተ ክርስቲያን ላይ ያደረጉት። ግራኝ አህመድ ምንድን ነው ያደረገው? ግራኝ 15 ዓመት ግፍ፣ መከራ፣ ስቃይ፣ ችግር አድርሶባታል። ደብረ ሊባኖስን ሲያቃጥል እኮ አናይም ያሉ መነኮሳት አብረው ገብተው ተቃጥለው ሞተዋል እኮ። ክርስትና የሚያነሳ ቄስ እንዲጠፋ ቄሶችን በሙሉ በጅምላ እኮ ነው ያረዳቸው። አንዲት እናት እንኳን ልጇን ቆማ እንዳታስቀድስ አንገቷን ነው የበጠሰው። ቁርአንን በመጽሐፍ መጽሐፍ ቅዱስን በቁርአን ነው የተካው። መስቀሉን እያወረደ ጨረቃን ያደረገው። አንድ ሰው እንኳን እስከ ዛሬ ድረስ ጠባሳው አልጠፋም። ቅዱስ ቁርባንን የመቁረብ ፍርሃት እኮ ከዛ በኋላ የመጣ ነው። እንዲህ ትሆናለህ፣ እንዲህ ትሆናለህ እያለ ከሱ ወረራ በኋላ እኮ ነው የመጣው። አጠቃላይ የብራና መጽሐፍቱን ከ600 ከ700 የፍየል ቆዳ ብራና ዳምጦ አባቶች ቀለሙን በጥብጠው በስንት ስቃይ የተጻፉትን ቆሎ ቆሎ የመሰሉ እነዛን አስገራሚ ጽሑፎች እንደ ደመራ እኮ ነው የደመራቸው። ቤተ ክርስቲያኒቷን አጠቃላይ እንዳልነበረች ነው እኮ ሊያደርጋት የመጣው። ግን አባቶች በከፈሉት ዋጋ ቤተ ክርስቲያኒቷ እንሙትላት መስለን አንደር ባሉት እዚህ ደርሳለች። አቡነ ሚካኤልን አቡነ ጴጥሮስን ሊገላቸው ሲል እነ ማርሻል ግራዚያኒ ወይ ኢትዮጵያ ለባርነት ትሁን ወይ ኢትዮጵያ ለነዛ ካቶሊክን ትቀበል፣ ስበክ፣ ይሄንን ገንዘብ፣ ቤት፣ ስልጣን የፈለግከውን ልስጥ ቢላቸው አልፈልግም፣ እንኳን እኔ እንኳን ህዝቡ መሬቱ ሳር ቅጠሉ ለአንተ አይገዛም፣ ከፈለግ የፈለግከውን አድርግ አሉት። እገልሃለሁ እንዴ አግኝቼ ነው ወይ በል ግደለኝ አሉት። የሚፈሩ መሰላቸው። መስቀሉን አወጡ። እኒህ ታላቅ አባት በሞት ፊት ሞትን ናቁ። መትረየሱን አቀባበለ። ይፈራሉ ብሎ ነው። ከዛ ፊታቸውን በጥቁር ሻሽ አሰረው። ለምን አሰርከኝ ወዳጄ? ኧረ እባክህ ፍታው አሉት። አይ ሲያዩ እንዳይፈሩ ብዬ ነው፣ ሳያዩ ልገለው። ላየው የምፈልገው ሞትን ነው። እባክህ ፍታው። ከዚህ የተሻለ ወደ ክርስቶስ የሚሄድበት መንገድ የለም፣ ግደለኝ አሉት። ገደላቸው። እሳቸው ሞቱ፣ አስተሳሰባቸው አልሞተም። ያልሞቱት መስለው ያደሩት ስማቸውን እስከ ዛሬ የሚጠራ የለም። ለእውነት የቆሙት ግን ይኸው ስማቸው አለ። ይኸው ሐውልታቸው አዲስ አበባ ፒያሳ ብትሄዱ ቆሟል። መኖር ይቻላል። ዝም ብሎ ለጊዜው መኖር ይቻላል። ለጊዜው የኖረም ይሞታል። እንዴ አስመሳዮች፣ ሸንጋዮች፣ የው ውሸተኞቹ እኮ ውሸተኞቹ አይኖሩም። ውሸተኛ ሸንጋይ በእርግጥ ዘመኑ አጭር ነው። ክርስቶስን አሳልፎ የሰጠ ይሁዳ ሸንጋዩ አስመሳዩ ፍቅር ሳይኖረው እወድሃለሁ ያለው መውደድን ሳይኖረው ለጊዜው ኖረ፣ ግን ለዘላለም ሞተ። ክርስቶስ ለጊዜው ሞተ፣ ግን ለዘላለም ተነሳ። ክብር ለመድኃኔዓለም ይሁን። ሸንጋዮች ዘመናቸው አጭር ነው። እውነተኞች አባቶች ግን ዘመናቸው ለጊዜው የሞቱ ቢመስሉ እያበሩ ይኖራሉ። አቡነ ጴጥሮስ፣ አቡነ ሚካኤል ጎሬ ኢሉባቦር ክፍለ ሀገር ከመቱ 18 ኪሎ ሜትር ራቅ ብላ ያለች የአምቤ ተራራ ላይ እሳቸውም እንዲህ የተሰዉት ቅርብ ጊዜ ነው። ልክ እንደ አቡነ ጴጥሮስ ከአቡነ ጴጥሮስ ጋር እሳቸውም የተሰዉ ናቸው። ቅርብ ጊዜ ነው። ሐውልታቸው ይቁም ተብሎ አጽማቸው የአቡነ ጴጥሮስ እንኳን አልተገኘም እስካሁን። የአቡነ ሚካኤል ግን ተገኝቷል። ሲቆፈር ጎሬ ላይ ከሁለት ግራዝማችና ቀኛዝማቾች ጋር ስለቀበሯቸው ቦታው ላይ በጥቆማ ተቆፈረ። ሲገኝ ከሶስቱ አጽም የእሳቸው እንዴት ይለይ? የእሳቸው የብፁዕ አቡነ ሚካኤል መስቀላቸውን እንዲህ ሀይከናቸው ላይ ጨብጠው አጽማቸው ላይ ተገኙ። በዛ ተለየ ሐውልት ቆመላቸው። ልብ በሉ። የማይጠፋ ስራ፣ የማይቀበር ስራ የሰሩት ለእውነት ለተዋህዶ የቆረጡ ናቸው። ልንገራችሁ፣ ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዣችን መሞት ሳይሆን መኖር ነው ያቃተን። ልንገራችሁ፣ የልዑል ዓለማየሁ ቴዎድሮስ፣ የአፄ ቴዎድሮስ ልጅ ልዑል ዓለማየሁ ቴዎድሮስ በእንግሊዞች ተማርኮ በንግስቲቱ ዕለታዊ ቁጥጥር ስር ሆኖ እንደወጣ ቀርቷል፣ ሞቷል። እስካሁን የኢትዮጵያውያን የእግር እሳትና ቁጭት ነው እንደወጣ መቅረቱ። ልብ በሉ። ልዑል ዓለማየሁ የሞተው በቤተ መንግስት በዕለታዊ የንግስቲቱ ቁጥጥር ስር ሆኖ ነው። እንግዲህ በቤተ መንግስት ስለሞተው ልጅ እንኳን ኢትዮጵያውያን እልክ ስላለብን ቁጭት አለን። ነገር ግን ይሄን ያህል በቤተ መንግስት ስለሞተው ከተቆጨን የንጉሥ እግዚአብሔር አብ ልጅ እግዚአብሔር ወልድ በስጋ ማርያም ተገልጦ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባህም ተብሎ ሁለት እግሮቹ የሚቆሙበት ቦታ ተከልክሎ መስቀል ላይ ስለኛ ሲሰቀል ግን እሱ ለእኛ የከፈለው ዋጋ ምንም አይሰማንም። ወገኖቼ፣ የሚያኖረን እኛ የስጋንን ገንዘብ የስጋን ሀብት እንቆጥራለን። የእነሱ የሚቆጠር ነው። ለእኛ የሰጠን ግን የማይቆጠር ሀብት ነው። ስለማይቆጠር ስለ ዘላለማዊ ሀብት ልንሞት ያስፈልጋል። አባቶቻችን እኛ በታሪክ እንዳንራብ፣ በታሪክ ረሀብተኛ እንዳንሆን ሰርተው በዘመናቸው ጊዜያቸውን ሰርተው ሁሉን ነገር ሀብታሞች አድርገውን አልፈዋል። እኛ እዚህ ጀርመን ላይ፣ እዚያው ፍራንክፈርት ላይ አንድ ካቴድራል ሰርተን ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጪው ትውልድ አስረክበን ብናልፍ እንዳይገርማችሁ፣ እንዳይገርማችሁ፣ የአባቶቻችን ልጅ ከሆን፣ የአባቶች ልጆች ከሆን እንሰራ ዘንድ ግድ ነው። የእሳት ልጅ አመድ ከሆነ ግን ያው አመድ ነው። የእሳት ልጅ ከእሳት ውስጥ የሚወጣ ትንታጎች ነው መሆን ያለብን። እና እኛ ጎበዝ ከሆን ምንም አይገርመንም። ላሊበላ ዛሬ ነጩ ቱሪስት ሁሉ እየሄደ የሚጎበኘው ላሊበላ የማን ነው? የኛ በሉኛ። አልሰማሁም። ላሊበላ የማን ነው? የኛ ያልነው ማን ስለሰራው ነው? አባቶቻችን በሉኛ። ከአንድ ድንጋይ 12 ውቅር አብያተ ክርስቲያን የሰሩ እነማን ናቸው? አቤት አባቶቻችን። እንዴ እስቲ መርቆሪዎስ ሂዱ፣ እስቲ መርቆሪዎስ ሂዱ፣ እስቲ ወደዛ ወደ ምንድን ነው እንትንን አልፋችሁ ከሸዋሮቢት ወደዚህ ደብረ ሲናን አልፋችሁ ያለው መርቆሪዎስ በዓመት ህዳር 25 ስትሄዱ ፈረሱ እንደዚህ ስዕሉ ይዘላል፣ እንደዚህ ይዘላል፣ ይዘላል፣ ይዘላል። እንዴ ምንድን ነው? ቀረብ ብላችሁ ስታዩት እንደው አንድ ነጭ አብሮ ነበረ ስንሄድ ኤሌክትሪክ ሰክተውበት ነው እንጂ ሊሆን አይችልም ማለት። ከዛ እንዲገለጥ አድርጎ ሳይሆን ምንም የለም። ከአባቶች ካህናት ሲዘምሩ አብሯቸው ይዘላል፣ ይዘላል፣ ይዘላል። የቃል ኪዳን ቦታ ነው። አምኖ ሰውየው ተጠምቋል። ይሄ ታሪካዊ ቦታ የማን ነው? የማን ነው? አባቶቻችን በጸሎት በጾም ትልቅ የሚታይ ነገር አስቀምጠው ሄዱት። የማን ነው? የኛ ነው። አቡነ አሮን ስትሄዱ ጣራው ክፍት ሆኖ ዝናብ የማያዘንበው ቦታ የማን ነው? አሁን ይህንን አንድ ጴንጤ ቢያገኘው አንድ መናፍቅ ያስቀምጠናል? እንደው ጣራው ክፍት ሆኖ አካባቢው ዝናብ እየዘነበ ውስጡ አይዘንብም ቢባል እንደው አዲስ አበባ ላይ ቢኖራቸው እነሱ ይሄንን ያስቀምጡናል? እነ እንትና ጥፋ በካራቴ አጋንንት እናውጣለን የሚሉ በቴስታ እነሱ ያስቀምጡናል? እስቲ እዩት፣ እስቲ በማርያም እስቲ እዩት። ጣራው ክፍት ሆኖ ዝናብ ጠብ የማያደርግ የማን ነው? አልሰማሁም። የእነሱ ቢሆንስ? በጌታ በኢየሱስ ክርስቶስ ስም ጣራው ክፍት ነው፣ አካባቢው በረዶ ይዘንባል። እኛ ግን በኢየሱስ ይዘነዋል፣ ጠብ አይልም። ነይና ይግቢ ሰው ግልጥ ብሎ ያይሄዳል። ይሄዳል። ተአምር ይፈልጋል። እኛ ሰው በቴስታ ሊመታ የሄደ ሰው ዝናብ አይዘንብም ቢባል ምንድን ነው የሚሆነው? እስቲ ልብ በሉ። እሱን ተው፣ እሱን ተው። ደብረ ሊባኖስ፣ ደብረ ሊባኖስ ሂዱ። ደብረ ሊባኖስ አሁን ለተክልዬ ለኢትዮጵያ የገባው ቃል ኪዳን እንኳን ሕዝቡን መሬቱን ጦም አላሳድርም ብሎ እዛ ቦታ ላይ ሰው ሳይቀበር አያድርም። ታውቃላችሁ፣ የፈለገ ዓመት እስከ ዓመት ሳይቀበር አያድርም። ተአምር ነው። እኔ አንድ ቀን እኔ ነፍስ አባቴ እዛ ናቸው ቁጭ ብዬ ከቀኑ ጠዋት የሄድኩኝ 3 ሰዓት አስከሬን የለም፣ 4 ሰዓት የለም፣ 5 ሰዓት የለም፣ በኢትዮጵያ 6 ሰዓት የለም፣ 7 የለም፣ 8፣ ኧረ ይሄ ነገር ዛሬ የለም መሰለኝ፣ እንዴት ነው የሚሆነው አልኩኝ። አይ ይመጣል አሉኝ። 7 ሰዓት ሆነ፣ 8 ሰዓት ሆነ፣ ኧረ እንዴት ነው ይሄ ነገር አልመጣም አልኳቸው። ይመጣል አይዞህ አሉኝ። 9 ሰዓት ሆነ፣ ኧረ ይሄ ነገር እንዴት ነው አልኩኝ። ይመጣል አሉኝ። ካልመጣስ እዚህ ካለነውም ቢሆን ይሆናል እንጂ ቃል ኪዳን ነው ነው እንዴ ያልኩኝና ለማንኛውም ቤተሰብ ያለሁልህ ቃል ኪዳኑ ይቀራል። ወደ አምስት ስድስት መጣ። እግዚአብሔር ይመስገን ማለት ግን መጣ። ለምን ቃል ኪዳን ነው። ይሄ የሚታይ ነው። እኛ ኦርቶዶክሳውያን ያለን ሀብታችን የሚታይ ነው። ሰው ምን ፈልጎ ሄዶ እንደሚልከሰከስ አላውቅም። ቀጥታ ምን እንዳጃጃለው አላውቅም። መርሐቤቴ ሚዳ ብትሄዱ የታለ መምህር ማን ያዘዋል ነው። ለመጀመሪያ ጊዜ ተማሪ ሆኜ ይዞኝ የሄደው ሚዳ ውስጥ አቡነ መልከ ጼዴቅ ሰው ተቀብሮ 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 ቆሟል። ቦታው ምስጥ እንዳይበላው ሰውን ተገዝቷል። የጻድቁ የቃል ኪዳን ቦታ ነው። ይኸው ልብ እንደው አንድ የራስ የአንገት ማተባቸው የራስ ጸጉራቸው አንድ ሳትነካ ከጻድቁ ቦታ አንዲት አንዲት ኢንች ትንሽ ከሄደች ይበላዋል ምስጥ። የቃል ኪዳን ቦታ ነው። ቦታውን ምስጥ እንዳይበላው ተደርጎ ሰውን የቃል ኪዳኑ የምልክት ቦታ ነው። አሁን ይሄ የሚታይ የኦርቶዶክስ ተአምር ነው። ይሄንን አሁን ለሌሎች ሄዳችሁ እስቲ ንገሯቸው። ሌሎች ቢኖራቸው እኛን ያስቀምጡናል። እንኳን ነፍስሽን ስጋሽን አናበሰብሰውም አስተማማኝ ነው ነይና ብሎ ህዝቡን ግልጥ አድርጎ ይሄ ሁሉ ነገር ግን የማን ነው? እኛ እኮ አለን። እኛ እኮ የሚሰማ አይደለም ያለን። እኛ እኮ ዝም ብሎ የልሳን የሚያደናግር ምናምን ቴስታ ካራቴ የሆነ የማይታወቅ ምላስ የሚያሳስር የልሳን ንግግር አይደለም ያለን። እኛ ያለን የሚታይ የሚጨበጥ የሚዳሰስ ቦታ ነው ያለን። ግን እያለን የሌለው፣ አይደለም። ማርያም ታማልዳለች ብለህ ጥቅስ ስጠኝ ይላል። ጥቅስ ይበልጣል፣ ተግባር ይበልጣል። እኛ ከጥቅስ እኮ አልፎ ይኸውና አጎንብሶ ሄደው ቀና ብሎ እየወጣናና እይ በዓይንህ ሲባል ጥቅስ ይላል። ምን ጥቅስ ያስፈልጋል? ይኸው እያዩ እንዳለማየት ሞት የለም እኮ ለሰው ልጅ። የሚሆን ተአምር፣ የሚታይ ተአምር ነው እኛ ጋር ያለው። ስለዚህ አባቶቻችን ገዳሙን ገድመው ቦታውን ሰርተው ሁሉን ነገር ጨርሰውልን የሚታየውን፣ የሚሰማውን፣ የሚጨበጠውን፣ የምንሳለመውን፣ የምንኮራበትን፣ አንቱ የምንማልበትን፣ ዓለም ተገርሞ የሚያየውን ሰርተው አለፉ። አሁን ይሄ ነገር አባቶቻችን ሰርተው ያለፉትን አስከብረን አንድ ለትውልዱ ማሳለፍ ግዴታ አለብን። ይህንን ጥሩ ነገር እንዳየን እንድናልፍ እግዚአብሔር ይርዳን። መጥፎ ነገር መድኃኔዓለም አያሳየን። አሁን ግን መጥፎ ነገር የምናይበት ሁኔታ እየመጣ ነው። በእውነት በከፍተኛ ሁኔታ ይሄ አሁን የምናወራው እሴታችንን የምናጣበት ከፍተኛ እንቅስቃሴ ተጀምሯል። እንደምታውቁት ነው። የምታዩት ነገር በሙሉ የሚያስፈራ ነው። ቤተ ክርስቲያኒቷን ለማጥፋት አሁን ያላትን ነገር ሁሉም ከየአቅጣጫው ፕሮቴስታንቱ ብትሉ፣ ፕሮቴስታንቱ ለምሳሌ አሁን በየካ ክፍለ ከተማ እኔ እንኳን ሳውቀው ሰባት ነበር። በ2 ዓመት ውስጥ ብቻ ከ300 በላይ የፕሮቴስታንት እንትኖች አሉ። በእያንዳንዱ ቦታ ላይ ህዝቡን ቤተክርስቲያኒቷን የማጥፋት ከፍተኛ ስራ እየተሰራ ነው። እኛም ተኝተናል፣ እነሱም በጣም አልተኙም። በዚህ ሁኔታ ውስጥ የአሕዛብ እንቅስቃሴ ወጣቱን ቤተክርስቲያን የማፍረስ የመውሰድ፣ ከአንዱ ይውጣ ከኦርቶዶክስ ይውጣ እንጂ ማንም ጋር ቢገባ ችግር የለባቸውም። እንዳልዳነ ሰው አድርገው ነው የሚቆጥሩን። ወንጌል እንደሌለ አድርገው ነው የሚቆጥሩን። በዚህ በአሕዛቡ በኩል አይታችኋል። ቤተክርስቲያኒቷን ጊዜ ጠብቀው ከመንግስትም ይጣሉ ከምን ይጣሉ ቁጣቸውን ቤተክርስቲያኒቷን የሚያበርዱት። እኔ ቅርብ ጊዜ እንኳን ጅጅጋ ነበርኩኝ እና ሶስት አራት ቦታ ሄጄ አይቻለሁ። የተቃጠሉትን የነደዱትን ማቃጠላቸው ማንደዳቸው ብቻ አይደለም። አንዲት ከዛ የተረፉ አቃቢት እማሆይ ቁጭ ብለው ትዝ ይለኛል። ልክ እንደ ወደ አጸዱ ስር መርሃ ግብሩ እንዳለቀ ጅጅጋ ኪዳነ ምሕረት ስትመረቅ እያለቀሱ 1 ሰዓት ከ20 የነገሩኝ ነገር እንዴት ተረፉ ስላቸው እንደውም እመቤት ያተረፈችኝ እየረጋገጡን ገብተው አሉ፣ እየረጋገጡን ቄሱን ገደሉት። ቤተ ክርስቲያኑን በእሳት እየነደደ ሴት መነኮሳትን ለሰባት ለስምንት እየደፈሩ ግፍ ከዛ በኋላ ያ አይበቃቸውም፣ የእመብርሃንን ስዕል አውርደው ከልጇ ጋር እየረገጡ አጠገቧ ቁጭ ብለው እየፎከሩ ሰይፋቸውን ይዘው እየደበደቡን የቤተ መቅደሱን መጋረጃ እንዲህ እየቀደዱ እየዛቱ በእኛ ላይ ሲያደርጉብን ይህን ሁሉ ግፍና መከራ አይቼ ለተአምር ለምስክርነት የተረፍኩ ሰው ነኝ ብለዋል። በሁሉም ቦታ ላይ እየተደረገ ያለው ይሄ ነው። በሁሉም ቦታ ላይ አሁን ቤተ ክርስቲያኒቷን አንድ ሰው አስተምሮ አይምሮን ለውጦ ከወሰደ ጥሩ ነው። አይ እኔ አላምንበትም እያልክ ግን በግድ ማመን አለብህ ብሎ ሰይፍ ካነሳ ይሄ መሸነፍ ነው። መግደል እኮ መሸነፍ ነው። ሕፃንን ልጅ የሚመታ ሰው እኮ የተሸነፈ ነው። በጉልበት በአካል ከአንተ የሚያንስ ልጅ መደብደብ ከጀመርክ ተሸንፈሃል። ለምን? ምንም አማራጭ የለህማ። ሌላ አማራጭ እሱን የምታሸንፍበት አጥተሃል ማለት ነው። ይሄ ውርደት ነው። እና እንዲህ እያደረጉ ክርስቲያኑን በግድ ከቦታው እያፈናቀሉ ከቦታው እያሰደዱ ጥሎ እንዲሄድ የተደረገ ቤተ ክርስቲያኒቷ ያላግባብ ከአምስት ስድስት ያላግባብ እያገቡ ከአምስት ሴት 25 እየወለዱ የእኛን ሕዝብ ደግሞ የወሊድ መቆጣጠሪያ ተጠቀም ይባላል። የእኛ አይወልድም፣ የእነሱ እኛ በጣም አንወልድም፣ እነሱ በጣም ይወልዳሉ። እኛ በጣም እንቀንሳለን፣ እነሱ በጣም ይባዛሉ። በቁጥር እየበዙ እየበዙ ወደፊት ህዝብ ምርጫ ይባላል። ወደ ቤተ መንግስትም ገብተው አጠቃላይ የእኛ የሆነውን የምናጣበት ክብራችን የምንነጠቅበት በጣም ብዙ ሁኔታ አለ። አሁን እዚህ ቦታ በዝርዝር የማልናገራቸው። ስለዚህ ሁላችንም የአቅማችንን የምንሰራው ባለንበት ቦታ ላይ ነው። ሰማዕትነት እንደየዘመኑ ነው። በሰይፍ የሚዋጉ አሉ፣ በገዳም ገድመው የሚጸልዩ አሉ። በከተማ ያለን ደግሞ ምንድነው ማድረግ ያለብን ሲባል በያለንበት ቦታ ላይ እዛ እዚህ ሆነው እዛ የሰሩ አሉ። ለምሳሌ ጅጅጋ ኪዳነ ምሕረትን 7-8 ሚሊዮን ብር ወጥቶ ሲሰራ እኛ ሌላ የአብነት ትምህርት ቤት ሌላ አብያተ ክርስቲያን እንሰራ ነበር። እነሱ ሲያቃጥሉ እኛ ጉልበታችን እሱ ላይ ሆነ። እነሱ አሁንም የቤት ስራ እየሰጡን የእነሱን እያስፋፉ እኛ ግን የነበረውን እየሰራን በጣም እየዘገየን እነሱ እየፈጠኑ ያለበት ሁኔታ ነው ያለው። በእርግጥ ሁሉም የአባቱን ስራ ይስራ አለ። አንድ ሰው ቆሻሻውን አንድ ያላመነ አሕዛብ ነው። ቆሻሻውን ይጠርግና የክርስቲያን ግቢ ውስጥ ይወረውራል።
ክርስቲያኑ ደግሞ የራሱን ቆሻሻ የዛን ሰውዬ ቆሻሻ ወደ ወስዶ ገንዳ ውስጥ ይጥላል። ሁል ቀን እንዲህ ሲያደርግ ጓደኛው አንድ ቀን አየው። ምን እያደረክ ነው አለ። የቆሻሻ ገንዳ ውስጥ ጓደኛዬ ጎረቤቴ የወረወረውን ጠቅልዬ አንድ ላይ እየጣልኩ። ለምን ያንተን ጥረግ የእሱን ግን ምን ወጣ መልሰህ ግቢ ውስጥ ወርውርለታል። ተው ተው ወንድሜ፣ ሁሉም የአባቱን ስራ ይስራ። የእኔ አባት ክርስቶስ ስራው ማጽዳት ነው፣ የእሱ ግን ማቆሸሽ ነው። እና የአባቴን ስራ እሰራለሁ አለ። የእኛ አባት ስራው መልካም ስራ ነው። መግደል ሳይሆን መግደል የሚችለው አምላክ ሟች ሊሞትልን የመጣ አምላክ ነው። በፍቅር ዓለምን ያሸነፈ ነው። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። ታላቁ እስክንድር ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። የእኛ አምላክ ክርስቶስ ግን ተነሳ፣ እስካሁን አለ፣ ወደፊትም ለዘላለም ይኖራል። ለምን? መንግስቱን በኃይል በመግደል በሰይፍ አይደለም የመሰረተው። መንግስቱን በፍቅር ነው የመሰረተው። ጴጥሮስ ሰይፉን ቢመዝ ሰይፍህን መልስ፣ በሰይፍ ማሸነፍ የሚቻለው በተመጣጠነ ሰይፍ ነው። ባልተመጣጠነ ሰይፍ ለማሸነፍ ጸሎት ነው የሚያስፈልገው አለው። እኛ የምናሸንፈው ከስም ሁሉ በላይ የሆነውን የኢየሱስ ክርስቶስን ስም ይዘን ነው። መግደልን እኛ አምላክ አላስተማረንም። የፍቅር አምላክ ነው። ክብር ለመድኃኔዓለም ይሁን። ስለዚህ ነገራችን ስንጠቀልለው አባቶቻችን ትናንት ይችን እምነት ለዚህ አድርሰዋል። እናንተ አሁን ዛሬ እዚህ ቦታ ላይ ስደቱ መቼም አይቆምም። ተሰዶ የመጣው ሕዝብ አለ፣ የሚወለደው አለ፣ ወደፊት የሚመጣው አለ። ቤተ ክርስቲያን ዓለም አቀፋዊ ነች። አባቶቻችን በተለያየ በገጠር በከተማ ታሪክ ሰርተውልናል። በያለበት እሱን ያስከብራል። እዚህም ሆነ በምንችለው የገጠሪቱን ቤተ ክርስቲያን የአብነት ትምህርት ቤቶችን ሕጋዊ በሆነ መንገድ የማጠናከር፣ የመርዳት፣ የተዘጉትን እንዲከፈቱ፣ ያልተያዙ ርስቶች እንዲያዙ የመስራት የተጠናከረ የቤት ስራ ወደፊት ቢኖርብንም አሁን እዚህ ባለነው ግን እናንተ አንድ ለራሳችሁ፣ ሁለት ለልጆቻችሁ፣ ሶስት ለልጅ ልጆቻችሁና ለሚመጣው ትውልድ ይሄንን ቦታ የራሳችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አድርጋችሁ ማለፍ ማለት ትናንት በደም በአጥንት በሕይወት ዋጋ እንደከፈሉት አባቶቻችን ዋጋ እንደመቀበል ነው። ለምን? ደምና ወዛችሁን ደመወዛችሁን ገንዘባችሁን አውጥታችሁ መስጠት በራሱ አንድ ትልቅ ጸጋ ነው። ምን ለማለት ነው? መጽሐፍ እንዲህ ይላል። ክርስቶስ በሉቃስ ወንጌል ምዕራፍ 6 ቁጥር 38 ላይ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። የተጨቆነ የተነቀነቀ መስፈሪያ በብብታችሁ እጥልላችኋለሁ ማለት እስራኤላውያን ትልቅ አንዱ በቃ የሚባል ልክ በሀገራችን ምኒልክ ብርጭቆ እንደምንለው ትልቅ ብርጭቆ አላቸው። በእሱ ትልቁን ብርጭቆ ወገባችሁን፣ ሰናፊላችሁን፣ ቀሚሱን ታስሩና እሱ ውስጥ አስቀምጥላችኋለሁ ትልቁን አለ። እናንተ ስጡ፣ እናንተ ስጡ፣ እኔም እሰጣችኋለሁ። የእጁን ለማግኘት የእጅን መስጠት ያስፈልጋል። የሰማይን ለማግኘት የምድሩን መስጠት ያስፈልጋል። ገበሬ የዘራውን ሁሉ አይበላም፣ አይበላም። ገበሬ ለከርሞ ለዘር ብሎ ያስቀምጣል። እግዚአብሔር ለዘር ብሎ እኛ ጋር ያስቀመጠው እንድንጸድቅበት ያስቀመጠው አለ። ዘሩን ከበላው ከርሞ የሚዘራው አጥቶ ችጋር ወደ ቤቱ ይገባል። ስለዚህ እኛም ያገኘነውን ሁሉ አንበላም። ስልክ አይገዛበትም፣ አስቤዛ አይደረግበትም፣ ልብስ አይገዛ። በአጠቃላይ የተገኘ ሁሉ ለራስ አይሆንም። እግዚአብሔር እናት ጋር ጡትን ሲቀምም እሷ ለራሴ ብላ የቀመመችው ለልጄ ብላ የቀመመችው አይደለም። የቀመመው ሥላሴ ነው። እሷ ዝም ብላ ትበላለች፣ ሥላሴ ይቀምማል። ያን ጡት ለማን ትሰጣለች? ለልጇ፣ ለልጇ። እንዲያውም አንዳንድ እናቶች የሚጠባው ልጅ ሲያጡ መኪና ቁሞ መንገድ ላይ አለብ አለብ አድርገው የሚያፈሳሉ። በጣም ያማል። ለምን? የተቀመጠ የራስ ያልሆነ ለሌላ የሚሰጥ ነገር ቶሎ ካልተሰጠ ህመም ነው። ስለዚህ ምሳሌ መሰለህ፣ አዎ፣ ይሄ ልጅ ወደ እየወሰደ ነው አለች። ስለዚህ እኛ ጋር የተቀመጠ ነገር አለ። ይሄን እኛ ጋር የተቀመጠ ነገር ለሌላው ለሚሰጥ ካልሰጠን ህመም ነው፣ ጥሩ አይደለም። እናት ለራስ እንደመጥባት ነው ለእግዚአብሔር የተቀመጠን ነገር። እና ውሃ በጠፋበት ዘመን ኤልያስ ምንድን ነው ያለው? 12 እንስራ ውሃ አምጡ አላቸው። 12 እንስራ ውሃ አመጡና ውሃ በሌለበት ጊዜ ሰጡ። ከዛ እግዚአብሔር በጥቂት ደመና የሰማርያን ሰማይ አረሰረሰው። የእጁን ለማግኘት የእጅን ማግኘት መስጠት ያስፈልጋል። መስጠት በቁመና፣ መስጠት በሕይወት፣ እጅን ደረት ላይ ሳያነባብሩት። የሰው ልጅ ሞቶ መቃብር ገብቶ ልስጥ ቢል አይችልም። ልንገራችሁ፣ መጀመሪያ እግዚአብሔር የምንሰጥበትን ልብ ያያል። ከዛ ስጦታችን ያያል። አንዳንድ ሰው 3 ላይ እንዲህ አለ፣ በዚህ ፈትኑኝ፣ እናንተ ስጡኝ አለ። እኔ ባልሰጣችሁ፣ ባላትረፈርፍላችሁ፣ እስቲ ለመድኃኔዓለም ሰጥቼ ጎደለብኝ በሉ፣ ለእግዚአብሔር ሰጥቼ ጎደለብኝ በሉ፣ ስጡ እሰጣችኋለሁ አለ። አንዳንድ ሰው እንደ ካንጋሮ ነው። ካንጋሮ ኪስ እንጂ እጅ የላትም። ወጪ የማይወድ ሰው አለ። ወጪ ውሃ ሲፈስ ነው የሚጠራው። ልንገራችሁ፣ አንዳንድ ጊዜ እኛ መስጠት ካልፈለግ እግዚአብሔር ከኛ ይቀበልና ተቀባይ ያደርገናል። እኛ መስጠት ካልፈለግ፣ መስጠት ከልብ ነው። መስጠት ጸጋ ነው። የሰጠ ሳይሆን የሚደሰተው፣ የተሰጠው ሳይሆን የሚደሰተው፣ የሰጠ ሰው ነው የሚደሰተው። ጨረስኩ። አንድ ነገር ልበል። ሰው በዚህ ዓለም ላይ ውሃ ሲፈስ እንደሚጠራ በመስጠት ሕይወቱ ይጠራል። ክርስቶስ ሰዎች በሰጡ ስጦታ በቀኝ ያቆማቸዋል። የማቴዎስ ወንጌል ምዕራፍ 25 ቁጥር 30። ስጦታ በሰው ሆድ የሚያስቀምጡ፣ በእግዚአብሔር ቤት የሚያስቀምጡ ሰዎች ዋጋ ይሰጣቸዋል። መጽሐፈ ሲራክ ምዕራፍ 3 ፀሐይ በረዶ እንደሚያቀልጠው ምጽዋት የሰውን ኃጢአት ያቀልጠዋል ይላል። ስለዚህ እኛ ከጨከንን አንድ ስልካችን ቢጠፋ፣ ማንም ሰው አሁን ስልኩ ቢጠፋበት እርግጠኛ ነኝ ኮንትራት ይገባና በ1000ም በ500ም ዩሮ ይገዛል። ይሄ ደግሞ ለሰማይ ቤታችን እግዚአብሔር ጋር የሚቀመጥ ነው። ክርስቲያን ማለት የሰማችሁኝ ነው። ክርስቲያን ማለት ሂሳብ የሚያውቅ ማለት ነው። በምድር አስቀምጦ በሰማይ የሚቀበል ማለት ነው። እኛ ዳዊት ቤትህን ልስራ፣ ሀብታም ነኝ፣ ቢሊዮነር ነኝ ቢል መች እግዚአብሔር ፈቀደ? የእኔን ቤት የሚሰራው ልጅህ ነው አለ። ቤቱን ለመስራት ፈቃድ ይፈልጋል። ፈቃዱ ደግሞ እግዚአብሔር ጋር ነው። ስለዚህ ቤተ እግዚአብሔርን የሚሰራው የበዛ ሕዝብ ሳይሆን የጨከነ ጥቂት ጀግና ነው። ስለዚህ ጥቂቶች ከጀገኑ ይህን ቤት ብንሰራው ከስር እኮ የአብነት ትምህርት ቤት ማቋቋም ይቻላል። አሉ ሊቃውንቱ። ልጆቻችሁን እኮ መስቀል የያዘ ዲያቆን፣ መስቀል ይዞ የሚያሳልም ቄስም ዶክተርም ማድረግ ይችላል። ፓይለትም ቄስም ማፍራት ይችላል። ያዘነ የሚጽናናበት፣ የምክር አገልግሎት የሚሰጥበት ስንት ስንት ስራ፣ ስንት እዚህ ሀገር ላይ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ድጋሚ የበለጠ ለማጠንከር ይሄ ወሳኝ ቦታ ነው። ስለዚህ የምትሰሩት ደብረ ሊባኖስን እንደ መገደም፣ ዋልድባን እንደ መገደም፣ ቁልቢ ገብርኤልን እንደ መስራት፣ ጻድቃኔ ማርያምን እንደ መስራት አድርጋችሁ ቁጠሩ። የዚህ አካል ለመሆን ደግሞ ጊዜው ሰዓቱ አሁን ነው። ማን ከፈቀደ? የምንሰራው ማን ከፈቀደ ነው? ስለዚህ ብፁዕ አባታችን ተናግረዋል። የተናገሩት አድርጉ ነው። ለራሳችሁ ጥቅም ነው። ለራሳችን ጥቅም ነው። ሰው ጨረስኩ። ሶስት ወዳጅ አለው በዚህ ዓለም፣ ከራሱ በላይ የሚወደው፣ እንደ ራሱ የሚወደው፣ ዝቅ አድርጎ የሚወደው። አንድ ሰውዬ ከራሱ በላይ የሚወደው በጣም ጓደኛው አለ። ይሄ ሰው ተቸገረና አንድ ቀን ከራሱ በላይ ወደሚወደው ሲሄድ በጣም ተቸገርኩ ሲለው አዝናለሁ ብሎ እንባውን ረጭቶ ከንፈሩን መጥጦ አሰናበተው። አንድ ክንድ አቡጀዲ ግን ሰጠው የሚለብሰው፣ ሶስት ክንድ። ሁለተኛው ጋር ሄደ። ምን ላድርግልህ አለው። ተቸግሬያለሁ፣ ብዙ ነገር አድርግልኝ አለው። ምንም ላደርግልህ አልችልም ብሎ ከንፈር መጥጦ ሸኘው። ከራሱ ዝቅ አድርጎ የሚያየው ጓደኛ አለ። እሱ ጋር ሲሄድ የሚፈልገውን ሁሉ አደረገለት። ብር ነው፣ ወርቅ ነው፣ ቤት ነው፣ መኪና ነው፣ ምን ትፈልጋለህ? ወደ ሰማይ ቤት ስትሄድ ደግሞ ይቺን መንገድ ላይ ስትሄድ ያዛት። ጥበቃዎቹ ከጠየቁ ይሄን ደብዳቤ ያሳያቸው ያሳልፏል አለ። እንዴ፣ እኔ እኮ ከራሴ ዝቅ አድርጌ እንደ ተራ ሰው ነበር ማይህ አለው። ግድ የለም፣ እኔ አንተ እንደ ተራ እየኝ እንጂ እኔ ግን እንደ ታላቅ ነው ማይህ አለው። ከዛ ከሶስቱ ወዳጆቹ በጣም የሚንቀው አስደሰተው።
ይሄ ምሳሌ ነው። ሰዎች በዚህ ዓለም ሶስት ወዳጅ አለን። ከራሳችን በላይ የምንወደው እንደ ራሳችን ዝቅ አድርገን፣ ከራሳችን በላይ የምንወደው ማንን ነው? አቤት ውሸት! ማንን ነው? ገንዘብ። ገንዘብ ካደረግነው ጥሩ ነው። ገንዘብ ካደረግነው ችግር ነው። ገንዘብ ከራሳችን በላይ ነው የምንወደው። አዎ፣ ሰው ገንዘብ የሚጣላው፣ ወንድሙን የሚያጣው፣ እርስ በርሱ ችግር ውስጥ የሚገባው፣ የሚካሰሰው፣ ማተቡን የሚበጥሰው፣ አደራ የሚያበላው ለገንዘብ ሲል አይደለም እንዴ? ገንዘብ ነው። እኔ ባለፈው ተናግሬያለሁ። አንድ ሰው ለምሳሌ ከአዲስ አበባ ተነስቶ ጎንደር እሄዳለሁ ቢል የአባይን በረሃ 500,000 ብር ካለው ይዞ አይሄድም። ብሩን በባንክ ልኮ እሱ ግን በአባይ በረሃ ብሞትም ልሞት ብሎ የሚሄደው ገንዘብ ከራሱ ገንዘብን ከራሱ በላይ ነው የሚወደው። ሰውየው አገር ቤት ቡና ሽጠው ባንክ ብር አስቀመጡና በዛ ሲያልፉ ለጥበቃ ሰራተኛው tip ይሰጡታል። ደህና አድርገህ ጠብቅ ይሄን ባንክ እያሉ ብራቸው እዛ ስለሆነ። የሰው ልጅ ገንዘብን ከራሱ በላይ ይወደዋል። ይሄ ከራሳችን በላይ የምንወደው ገንዘብ ስንሞት አብሮን ይቀበራል? ቤት ይቀበራል? እንዳይቸግረው 1-2 ሺህ ተብሎ ኪስ ውስጥ ይቀመጣል? ወርቁ ማተቡ ይፈታል፣ ከእጁ ቀለበት ይወልቃል። ራቁቱን ወጣ ሰው ራቁቱን ይሄዳል፣ አብሮት አይሄድም። ሶስተኛ፣ ሁለተኛ እንደ ራሳችን የምንወደው ሚስት፣ ባል፣ እህት፣ ወንድም ስትሞት እጃችን ተገንዞ ለአንዴና ለመጨረሻ ጊዜ ከኖርንበት ቤት ስንወጣ አንመለስም። ቻው ቻው ብለን ስንወጣ ልንገራችሁ፣ ዛሬ የምንጋደልለት የምንገልለት ስማችን ከአጽማችን ቀድሞ ይፈርሳል። ሬሳው እንጂ ዶክተሩ የሚል የለም። ስለዚህ ያን ጊዜ እንወጣለን። ስንወጣ ጉድጓድ ስንገባ አብሮን የሚቀበር እህት፣ ወንድም፣ እናት፣ አባት፣ ዘመድ የለም። ማንም ሰው ለጊዜው ያለቅሳል፣ አብራችሁ ቅበሩኝ ይላል አውቆ እንጂ የሚቀበሉ የእውነት ቢያደርጉት እሺ አይልም። ስለዚህ ማንም ሰው አብሮ ጉድጓድ የሚገባ የሚቀበር ወንድሜን እንዳይከፋው እህቴን እንዳይከፋው እማዬ የሚል የለም። አበቃ። አፈር ልብሴ፣ አፈር ልብሴ፣ አፈር ትራሴ። የመድኃኒዓለም ድምፅ ብቻ መጠበቅ ነው። ሶስት፣ ዛሬ የምንንቀው ምጽዋት መስጠት፣ መመጽወት ለተቸገረ፣ ለቤተ ክርስቲያን ዕጣን፣ ዘቢብ፣ ጧፍ ላጡ፣ ለተዘጉ አብያተ ክርስቲያን፣ ለገዳም፣ ለተቸገረ ወንድም ምጽዋት፣ በምክር መመጽወት፣ በሀሳብ፣ በጸሎት፣ በገንዘብ ያገኘነውን ይሄን ማድረግ ዛሬ እንንቀዋለን፣ እንደ ተራ እንደ ጭቅጭቅም እንቆጥረዋለን። ስንሞት ግን በእግዚአብሔር ፊት ብል የማይበላው፣ ዝገት የማያዝገው፣ ሌባ ቆፍሮ የማያገኘው ለክርስቶስ በሰማይ አይዟችሁ ነው ያለው ብሎ በጌታ ቀኝ የሚያቆመን፣ ኃጢአታችን የሚያቀልጠን፣ ስንመጸውት ቤተ እግዚአብሔር ይታነጻል። ሲታነጽ ያዘነ መጥቶ ይጽናናል። ሊኮነን የነበረ ተምሮ ይቆርባል። ያላገባ ይጋባል። የተጣላ ይታረቃል። የሞተ ይፈታበታል። ያላመነ ክርስትና ይነሳበታል። ለዚህ አካል ወንጌል ይሰበክበታል፣ ይዘመርበታል፣ መድኃኔዓለም ይከብርበታል። ለዚህ አንዷን መስታወት፣ አንዷን ድንጋይ በራስ ስም በክርስትና ስም አንዷን ድንጋይ 1,500 አንዷን በስሜ ትቀመጥ ብሎ በእግዚአብሔር ፊት ማጻፍ ልንገራችሁ ዋጋ አለው። ያኔ ልስጥ ማለት አይቻልም። በሰማይ የጥሩ ነገር ዋጋ እንጂ ጥሩ ነገር ማድረግ አይቻልም። ጥሩ ነገር እናድርግ ማለት አይቻልም። እንኳን መጥፎ ጥሩ ማድረግ አይቻልም በሰማይ። ጥሩ መጥፎም ዛሬ ነው። ጥሩ መጥፎ መቼ ነው? መቼ ነው? ጨርሱ።